በየዓመቱ ከሚከበሩ ሃይማኖታዊ በዓላት መካከል የፋሲካ በዓል አንዱ ሲሆን በገጠሩም ሆነ በከተማ አካባቢ በስፋት ይከበራል። በዚሁም በቤንች ሸኮ ዞን በሚዛን አማን ከተማ የበዓል ገበያን አስመልክቶ ተዘዋውረን ያነጋገርናቸው ሸማቾችም እንደገለጹት ዶሮ ከ800 እስከ 1500 ብር እየተሸጠ እንደሚገኝም ተናግሯል።
ስሜ አማኑኤል እባላለሁ። የበዓል ገበያው እንግዲህ እስካሁን ዶሮ ብዙም ከሺህ በታች የለም። አነስተኛው የሚባለው 800 ብር ነው። ይህን ያየሁት ግን የአምናን ዋጋ ብዙም አላውቀውም። ምርቱ አለ ያው ከሞላ ጎደል አለን የሚባለው ግን ከዋጋው አንጻር ግን ትንሽ የተጋነነ ይመስላል።
ዛሬ ዶሮ እስከ 800 እስከ 1000 ብር ገብተዋል። እስከ 1500 በታች ነው ዋጋ።
የበዓል ገበያም አሁን በጣም ጨምሯል። ፊት አሁን ባለፈው 700 ነበር የገዛሁት የሚያክል ዶሮ፣ አሁን ግን 1800 የምትለው፣ መጨረሻ ከ1500 አይቀንስም የምትለው። ዶሮ ብቻ አይደለም ገና የሚገዛ፣ ሽንኩርት አለ፣ ሁሉ ነገር አለ። ሽንኩርቱም አሁን እንደዚህ 70 80 ብር ነው የሚሸጠው። ስለዚህ አሁን ዶሮ ይሄን 1800 ገዝቼ ደግሞ ምንድን ነው የማደርገው? ሽንኩርት አለ፣ ዘይት አለሽ። ያለ ዘይት ነው የሚበላ፣ ያለ ሽንኩርት ነው የሚበላ። ቅቤም አለ። ቅቤም እንደዚህ ተወዷል። ኪሎን ቅቤ ራሱ ደግሞ 700 800 ነው የሚሸጠው። ዶሮ በብቻው አንድ ቤት ዋጋ ነው። ዶሮ ቢሆን ይሄ እኮ 700 500 የሚሸጥ ዶሮ ነው። አሁን 1800 የተባለው 1200 ሰቼም ቢያለሽኝ አሁን 1500 ካለ አይሸጥም ትላለች።
ስሜ ራሄል መኮንን ይባላል። የዛሬ ገበያ ያው የበዓል አዝማሚያውን ስናይ ብዙም ዶሮ ውድም ርካሽም ለማለት ይከብዳል። እኔ አሁን ይሄንን 1200 ብር ነው የገዛሁት። የሼቤንች ምርጥ ዶሮ የአበሻ ተብሎ ነው የተሸጠልኝ። ስለዚህ ከአምናው የተወሰነ ዶሮ ጨምሯል ብዬ ነው የማስበው። ይቀንሳል እንግዲህ ከዚህ በኋላ ያለውን ባላቅም እኔ ያው የ1200 ብር ዶሮ ይዤ ወደ ቤቴ እየገባው ነው።
የዶሮ አቅርቦት የተሻለ ቢሆንም ከአምናው ተመሳሳይ ወቅት ጋር ግብይቱ ሲነጻጸር መጠነኛ የዋጋ ጭማሪ ማሳየቱን ሸማቾቹ ገልጿል። እንዲሁም የበግ ግብይትን በተመለከተ አምና መጠነኛ ዋጋ እስከ 8000 ብር ቢሆንም ዘንድሮ እስከ 20,000 ብር በላይ ግብይት መፈጸሙ የዋጋ ጭማሪ እንዳለ የሚያሳይ እንደሆነም ሸማቾቹ አብራርቷል።
ስሜ ምክር ወዳጅ ይባላል። ገበያው ግን በጣም የዛሬ ገበያ በጣም ውድ ነው። በጣም ውድ ነው። አንድ ደህና በግ ያው እስከ 15 ሺህ ብር ድረስ ነው የሚገዛው። ወደድ ያለ ነው በጣም። የዘንድሮ ውድ ነው በጣም እና እስከ ደህና በግ 10 እስከ 12 ይገኝ ነበር። የዘንድሮ ግን በጣም ወደድ ያለ ነው። እስከ 15 በታይ 14 በታይ አታገኝም። እኔ አሁን የቀለል ያለ በግ ነው። እኔ ብዙም እንትን ስለማልፈልግ 9 ነው የገዛሁት።
በዓልን ለማክበር ብለን እዚህ ገበያ ላይ ተገኝተን ያው ያገኘነውን ገዝተን ለመሄድ መጥተናል። ያው እንግዲህ በተቻለ መጠን ገዝተን ያው እንግዲህ እኔ ያው እንግዲህ ያው ቀደም ብዬ ነው የመጣሁኝ፣ ግን ዙር ያለሁኝ ብዙ ጠይቄ ነበር። ትንሽ ገበያ ሁኔታ ትንሽ አስቸጋሪ ነው ከጊዜውም አንጻር እንግዲህ ያው በ20,000 ብር ገዝቼ ይዤ እየሄድኩኝ ነው ማለት ነው።
ሸማቾቹም የ2016 የፋሲካ በዓል የሰላም፣ የደስታና የፍቅር በዓል እንዲሆንላቸው መልካም ምኞታቸውን ገልጿል።